እናም እሷም ምን የሚያስቅ ነገር አይደለም፣ ይሄ እኮ በጣም የሚያሳፍር ነገር ነው። እኛ ደግሞ በትንሽ ነገር ቤት ውስጥ በምናደርገው ነገር በዚህ ያክል መቀለድ ለምን አስፈለገ? እናም የቤተሰብ ኃላፊነት ሳ ምንድን ነው?
በጣም እድለኞች ናችሁ እናንተ።
እንደውም በጣም በጣም ነው የተበደላችሁት።
ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት። እሺ ምግብ እየራበ እንደዚህ
አባቶች በእርግጥ ሊራቡ ይችላሉ። ነገር ግን እነሱ የሚያከብሩት የመጽሐፍ ቅዱሱን ቃል ነው። የሰው ልጅ በምግብ ብቻ አይኖርም በእግዚአብሔር ቃል እንጂ፣ እሱን ይፈጽማሉ።
ነው ገብርኤል።
ምን ያህል ቢከብዳት ነው? የቅዱሳን ገድል እንደምናውቀው በረከትና ጸጋን የሚያሰጥ ነው።
Okay፣ ይሄ ዶክተር መጋዘን ይቀመጥ፣ ምንም አይጠቅምም።
ቅዱስ ገብርኤል ነኝ ብሎ ያከበረውን የሚንቅ ከሆነ በምድራውያን ላይ በገዳማውያን ላይ እንዴት ለመናገር ራሱ እንዴት ይከብዳል?
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል እየቃተተ ሞቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የእግዚአብሔር ቤተሰቦች እንደምቆያችሁ፣ እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ ውድ ቤተሰቦቼ ዛሬም እንደተለመደው በአዳዲስ ቪዲዮዎች እያስተምራችኋል፣ እንዲሁም ቁም ነገር ታገኙበታላችሁ ባልኳቸው ቪዲዮዎች ተመልሼ መጥቻለሁ እንዳላችሁ። እንግዲህ ውድ ቤተሰቦቼ ቅድም በመግቢያ ላይ እንደተመለከትነው በዚህ ቪዲዮ ከቆያችሁ ስለ ብዙ ነገር እንማማራለን ማለት ነው። እንግዲህ ውድ ቤተሰቦቼ በመጀመሪያ እስኪ በምርቃት እንጀምረው ቪዲዮን። ተመርቀን በ comment ስፍራ ላይ ደግሞ አሚን እያለን እግዚአብሔርን እያመሰገንን ወደ ቪዲዮ እንሄዳለን። እናም ለዚህ ጠቃሚና መንፈሳዊ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ግን ለምንድን ነው subscribe የማታደርጉት?
ለምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እሺ፣ እናም ወደ መጀመሪያው ቪዲዮ እንሄዳለን። አብራችሁን ቆዩ።
እመቤታችን ከአዳምና ከሔዋን ጋር ትምጣላችሁ፣ በቤታችሁ ትግባላችሁ፣ ቤታችሁ ይባረክላችሁ፣ ክፉ አይንካችሁ፣ የሚጠላችሁ ኃይል ከእግራችሁ በታች ይከስከስ፣ የዲያብሎስን ኃይል አስሮ ያኑርልን። ሰላም ለሀገራችን፣ ሰላም ለዓለም ይስጠን። በተለይ በሰይጣን እስራት የተያዛችሁ፣ በአጋንንት አሽክላ ለታሰራችሁ፣ በዝሙትና በሱስ ለታሰራችሁ፣ በዓለማዊ ርኩሰት ለታሰራችሁ፣ ወይም ሰዎች በእናንተ ላይ ክፉ ነገር አድርገውባችሁ የምትሰጉ የምትጨነቁ ሰዎች ሁሉ ድንግል ማርያም ብርሃኑን ታብራላችሁ። ድንግል ማርያም በብርሃነ መስቀል ተባርካችሁ፣ ድንግል ማርያም ከነ ልጇ ከእናንተ ጋር ትሁን። አዳምና ሔዋንን ይዛላችሁ ትምጣላችሁ። አዳምና ሔዋን ክርስቶስ ሰው የሆነላቸው ናቸው። አዳምና ሔዋንን ይዛ ሰኞ ቀን ብትመጣ አባ ኤፍሬም ምስጋናውን የሰኞ ውዳሴ ማርያም ምን ብሎ እንደጀመረ ልብ በሉ። የሰኞ ቀን ውዳሴ ማርያም ላይ ስታዩ አዳምና ሔዋንን ሊያድናቸው ወደደ እያለ ነው አባ ኤፍሬም የሚናገረው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ብሎ የአዳምና የሔዋንን የዕዳ ደብዳቤ ሰረዘ የሚለው ቅዱስ ጳውሎስ በቆላስይስ 2:14 ላይ የዕዳ ደብዳቤያችንን በመስቀሉ ጠርቆ አስወገደው እንደሚል አባ ኤፍሬም ሶርያዊ ሰኞ ዕለት ሲጸልይ የጸለየው ጸሎት አዳምና ሔዋንን ነው።
ከቪዲዮ ተመልሰናል። ውድ ቤተሰቦቼ ለመምህራችን ቃሎት ያሰማልን። እንግዲህ በእውነት የመረቁ ምርቃት ደስ የሚል ምርቃት ነው። ሁላችንም አሜን እያለን እግዚአብሔር እናመስግን። አሁን እስኪ ወደ ቀጣዩ ወደ ዋናው ሀሳባችን ቪዲዮ እንሄዳለን። ከቪዲዮ ተመልሰን ሀሳብ አስተያየት እንሰጥበታለን።
ኧረ ተይ ግን ወይዘሮ ከየት ላይ ይመጣልሽ idea ው ራሱ?
የተረገመው ትውልድ እንዲህ ለእግዚአብሔር በሚደረግ አምልኮ ላይ ለመቀለድና ለማፌዝ ይሞክራል። የተባረከው ትውልድ
ውድ ቤተሰቦቼ አንዴ ላስቆማችሁና ከዚህ ቪዲዮ ምንድን ነው የምንማረው? አሁን ከአሁን ካየነው ቪዲዮ ላይ ማለት ነው። እንግዲህ በአንድ ሃይማኖት ላይ የመቀለድ ያክል ነው።
እነሱ በምንም አይነት ሃይማኖት ላይ ሊኖሩ ይችላሉ። ነገር ግን ከካሜራው ጀርባ ራሱ ድምፅ አለ። እሱም ወይ የማዘሯ ነው ወይ የሆነ ነገር ነው። የቤተሰብ ጥቅሙስ ምን ላይ ነው? ምንድን ነው የቤተሰብ አላማው? ምን ላይ ነው? እነሱ ስህተት ወደ ስህተት መምራት ነው ዋናው የቤተሰብ አላማ። ይህ ነገር ስህተት እንደሆነ ያውቃሉ። በአንድ ሃይማኖት ላይ ይህን ያክል መቀለድ፣ በቅዱሳን አባቶች ላይ እነሱ በስንት ክብር በስንት ውጣ ውረድ የሚያገኙትን ነገር ጸጋ ወይንም በረከት እኛ ደግሞ በትንሽ ነገር ቤት ውስጥ በምናደርገው ነገር በዚህ ያክል መቀለድ ለምን አስፈለገ? እናም የቤተሰብ ኃላፊነት እሳ ምንድን ነው? ካሜራ የምታነሳም ማዘሯ ትመስለኛለች። እናም እሷም ምን የሚያስቅ ነገር አይደለም። ይሄ እኮ በጣም የሚያሳፍር ነገር ነው። በህይወታችን ላይ እንዲህ አይነት ነገሮች ወይንም እንዲህ አይነት ክስተቶች ሲፈጠሩ ቤተሰብ መክሮ መመለስ ሲችል አንድ ላይ ከእነርሱ ጋር የእነሱን እንደ ማበረታታት ያክል ነው። ከዛን እነሱ ትንሽ ቆይተው ይወጣሉ፣ በእምነት ላይ ሌላ ነገር ይፈጥራሉ። ምክንያቱም ከቤተሰብ ካስተዳደግ ነው። ቤተሰብ ምንም ጥሩ ነገር አላስያዛቸውም። እናም እነሱ ምንም ነገር ማድረግ አይችሉም ማለት ነው። እንደው ይህንን ነገር የምታደርጉ ሁሉ በእግዚአብሔር ስም ይህንን ነገር ብታቆሙ፣ ምክንያቱም በእምነት ላይ ቀልዳችሁ ምንም አታመጡም። እናንተ እንዲህ ስላደረጋችሁ ያ እምነት የሚጎልበት ነገር የለም። ግን ይሄ ምንም ስርዓት አይደለም። በቃ በህይወት የማይፈቀድ ነገር ነው። እናም እስኪ እንዲህ በቤት ውስጥ የሚቀልዱት እንዳሉ ሆኖ በቅዱሳን አገልግሎት የተጠመዱ ህፃናት እንዲህ ትልቅ አዋቂ ሆነው የሚቀልዱ ይቅርና ከሚቀልዱት እስኪ አሁን ደግሞ በቤተ ክርስቲያን ውስጥ ሆነው ያሉትን ህጻናት እስኪ በአገልግሎት የተጠመዱ ህጻናትን እስኪ አንዴ አይተን እንመለስ። እስኪ በጣም ደስ ይላል።
የተባረከው ትውልድ ደግሞ ገና ልጅነቱን እንኳን ሳይጠግብ፣ ተጫውቶ ቦርቆ እንኳን ሳይጠግብ እንዲህ ሕይወቱን ሙሉ ለእግዚአብሔር ለመስጠት ቆርጦ ይነሳል።
Μεγάλυνον ψυχή μου τον εθελουσίας, παθόντα και ταφέντα και εξαναστάντα τριημερών εκ τάφου.
Μεγάλυνον ψυχή μου τον εξαναστάντα τριημερών εκ τάφου.
ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርከነ።
ቪዲዮን እንግዲህ እንደተመለከትነው ነው። ያደለው ያመሰግናል፣ ያላደለው ይቀልዳል። ሁሉም እንግዲህ በሰማይ ቤት ዋጋውን ይቀበላል። እግዚአብሔር ለሁላችንም ልቦና ይስጠን። በቤተ ክርስቲያኑ የሚኖሩትን እግዚአብሔር እድሜያቸውን ይባርክልን። አሁን ደግሞ ወደ ሌላኛው ወደ ዋናው ሀሳቢ ቪዲዮ እንሄዳለን። አሁንም ከቪዲዮ መልስ ሀሳብ አስተያየት እንሰጥበታለን። አሁን ቀጥታ ወደ ቪዲዮ እንሄዳለን።
ሽንቁሩ የሚባል ገዳም እዛ ነበርኩ።
ገዳም ውስጥ
ኪዳነ ምሕረት የሚባል ነበርኩ።
ከፍ
ጮቤ በአታ ማርያም የሚባል ገዳም ነበርኩ። ብዙ ቦታ ነው የነበርኩት።
የት ገዳም?
ጮቤ በአታ ማርያም የሚባል ጓደኛዬ።
ሌላ?
አዎ።
ስንተኛ ነች እሷ?
ብዙ ጊዜ በእኛም አሁን ሳናቅ በስህተት አውቀን በድፍረት የሰራነውን ጸሎት እግዚአብሔር ይቅር ይበለን ይባላል። ብዙም አይመቸኝም እሱ ጸሎት። እኔ ድሮ የመደፈር ሙከራ ደርሶብኛል። ግን ያን እንዴት ሽንቁሩ።
የት?
በጣም እድለኞች ናችሁ እናንተ። ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት። እሺ ምግብ እየራበ እንደዚህ ሳህን ይዘህ በቆሻሻ ሳህን ነው የምትበላው። ምርጥ ምርጥ ወንዶች እንደዚህ አይነት ልጆች ተበለሻሽተው በሰንሰለት ታስረው ምግብ ሳይሰጣቸው በቁራሽ አምባሻ በግማሽ ሻይ ሰው ነው ምግብህን ሆድህን የሚለካል። ርቦ መብላት የለም።
እንዴት ነው ከአንተ ዘንድ መልካም መሆን የሚቻለው? ታይ ጥሩ አይደለም፣ ኦርቶዶክሶችን አትንኩ ብለሃል። ድጋሚ ያቀረብካት እንዲያውም ኦርቶዶክስን ስለሰደበችልህ አስጨበጨብክባት ቤተ ክርስቲያንን። የቤተ ክርስቲያን አምላክ ግን ይፈርድብሃል። ከአሁን ሰዓት ጀምሮ ግን አንድም ኦርቶዶክሳዊ ቤተ ክርስቲያን ላይ አይቀልድም። ታቆማለህ። ሃይማኖት ግን ዝም ብለህ ፓስተርነት ግን ስበክ፣ መብትህ ነው። አንነካ። ስበክ፣ እሱን መብትህ ነው። ሰብከህ ውሰድ የፈለግከውን ሰው።
ቪዲዮን እንደተመለከትነው ውድ ቤተሰቦቼ እንግዲህ አባቶች በእርግጥ ሊራቡ ይችላሉ። ነገር ግን እነሱ የሚያከብሩት የመጽሐፍ ቅዱሱን ቃል ነው። የሰው ልጅ በምግብ ብቻ አይኖርም በእግዚአብሔር ቃል እንጂ፣ እሱን ይፈጽማሉ። ነገር ግን በሰንሰለት ታስረው ምናምን ላለችው ነገር ደግሞ በሰንሰለት እኔ እስካሁን አይቼ አላቅም፣ የታሰረም የለም። እንደሰማነውም እነሱ በእግዚአብሔር አገልግሎት እየተራቡ የእግዚአብሔርን ፍቅር እያሰቡ በዛ በገዳም እየኖሩ አገልግሎቱን እያሰቡ ይኖራሉ እንጂ እንዲህ አይነት ነገር አልተፈጠረም። እናም እድለኞች ናቸው ላልሽው ነገር ደግሞ እንደውም በጣም በጣም ነው የተበደላችሁት። እነሱ የሚያገኙትን እኛ የምናስበው የምድራዊን ነው። እነሱ ግን እያሰቡ የሚኖሩት የሰማያዊን በረከት ነው፣ እግዚአብሔር የሚሰጣቸውን ለወደፊት። እነሱ አሁን በምድራዊ ላይ ያለውን ሳይሆን በሚመጣው ዓለም ላይ የሚያገኙትን በረከትና ጸጋ ረድኤት ነው የሚያስቡት። እህታችን ልቦና ይስጣት። እናም በዚህ በኩል ቅዱሳኑን ገዳማውያኑን እንዲህ ብለው ያቃልላሉ። ደግሞ ሌላ ራስ ምታት ደግሞ እስኪ ይህንን ቪዲዮ አይተን እንመለስ።
አውልቂ አንገትሽ ላይ ያለው ድርሳንን። አዎ፣ ግን እቺ ወንድ ናት፣ ድርሱዬ ናት፣ ድርሴ ነው ምንድን ነው? እኔ ስለማላቅ እኮ ነው። ወንድ ነው።
ያ ገብርኤል፣ የገብርኤል ድርሳን።
የገብርኤል፣ okay። ይሄ ዶክተር መጋዘን ይቀመጥ፣ ምንም አይጠቅምም። ምን ተሰማሽ አሁን?
ደስታ ነው የተሰማኝ።
ቀለል አላለሽም?
አዎ፣ በጣም ቀለል። ሰውነት በጣም እየከበደኝ ነበር።
እንግዲህ ይሄ ነው ያላቸው ነገር። ቅዱሳን መላእክት ላይ እንዲህ ከቀለዱ የምድራውያን ላይ እንዴት አይቀልዱ? ነገር ግን ምን እያደረጓቸው ነው ማለት በምን አይነት ነገር ቢደልሏቸው ነው ይህንን ነገር የሚሰሩት ማለት ነው። እሷም እንግዲህ እኔ የምር እንዲህ ትክክለኛ ኦርቶዶክሳዊ አትመስለኝም። ሸክሜ ቀለለኝ ነው ያለችው። ምን ያህል ቢከብዳት ነው? የቅዱሳን ገድል እንደምናውቀው በረከትና ጸጋን የሚያሰጥ ነው። ነገር ግን እሷ እንደ ሸክም አድርጋ ነው እየቆጠረችው። እሱም እንግዲህ ድርሱዬ ወይንም ወንድ ነው ሴት ነው ብሎ አቃሏል። እንግዲህ እናም ለቅዱሳን ለመላእክት እግዚአብሔር በቀኙ በፊቱ የሚቆሙ ቅዱስ ገብርኤል ነኝ ብሎ ያከበረውን የሚንቁ ከሆነ በምድራውያን ላይ በገዳማውያን ላይ እንዴት ለመናገር ራሱ እንዴት ይከብዳቸዋል? ምክንያቱም እነሱ በምድር ላይ ስላሉ ስለ ሰማያውያኑ እየተናገሩ የምድራውያኑን አለመናገር አይችሉም። ምክንያቱም እነሱ በቃ የሆነን ነገር በመሳደብ ወይንም እንትን በማለት ነው የሚያምኑት። ኦርቶዶክስ ደግሞ እንደሱ አይደለችም። ለምትጠየቀው ጥያቄ በተገቢው መልክ በሚገባ መልክ ትመልስልናለች። በእውነት በዚች በተቀደሰች ኦርቶዶክስ ውስጥ እንድኖር እግዚአብሔር ስለፈቀደልን የተመሰገነ ይሁን፣ የከበረ ስሙ የተመሰገነ ይሁን። እናም እስኪ አሁን ወደ ቀጣዩ ቪዲዮ እንሄዳለን። እስኪ የአባት የመምህራችንን ትምህርት ተምረን ቪዲዮአችን እናጠናቅቃለን ማለት ነው። አብራችን ቆዩ።
የሚታይ እኮ ነው ሃይማኖታችን። እኔ የምመሰክረው ብቻ አይደለም፣ የሚጨበጥ የሚዳሰስ እኮ ነው ሃይማኖታችን። ከፈለጋችሁ ህሙማን ቤት፣ ጸበል ቤት ሂዱ። ስሙ እንኳን ሲጠራ ለምን አጋንንት ይርቃሉ? ተራ ቢሆን ነው እንዴ? ቢላ ሳያርፍ ኦፕሬሽን የሚሰራ ሂዶ ሆስፒታል በአንድ ጸበል የካንሰር ሴሎች ሲጠፋ፣ በቆረቡት ቁርባን ሕይወታቸውን ሲያገኙ፣ አልጋቸውን ጥለው ሲነሱ፣ ይሄ ሁሉ ለምን የሆነ ይመስላችኋል? ስሙ ሲጠራ እንኳን ርኩሳት መናፍስትን የሚያስጨንቅ የማን ስም አለ እናንተ? የኢዲ አሚን ዳዳ ስም ነው። የመንግስቱ ኃይለማርያም ስም ነው። ስሙ ብቻ ሲጠራ ጣዖታት የሚደነግጡለት፣ መናፍስት የሚጨነቁለት ምን ቢሆን ነው? ያሸነፈ አምላክ ስለሆነ።
ከቪዲዮ ተመልሰናል። ውድ ቤተሰቦቼ ትልቅ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። መቼም አይሰለች፣ ሁሌም ደስ የሚል መምህር ነው። በእውነት ለመምህራችን ቃሎት ያሰማልን፣ በቤተ መቅደሱ በቤተ ክርስቲያን ያቆይልን። እናም ውድ ቤተሰቦቼ ለዛሬ የነበሩን ቪዲዮዎች እኚህ ነበሩ። ከቪዲዮቹ ትልቅ ትምህርት፣ ቁም ነገር እንዲሁም የተለያዩ ሀሳቦችን እንዳገኛችሁበት ተስፋ አደርጋለሁ። እናም ሀሳብ አስተያየታችሁን በ comment ስፍራ ላይ አስቀምጡልኝ። መጨመር ያለብኝም እንዲሁም ማስተካከል ያለብኝ ነገሮች ካሉ comment ስፍራ ላይ ያስቀምጡልኝ። እንዲሁም ይህንን ለዚህ የ YouTube channel መንፈሳዊና አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ አብራችሁ አብሮነታችሁ መግለጽ ትችላላችሁ። እንዲሁም like እያደረጋችሁ ቪዲዮ like፣ share እያደረጋችሁ ቪዲዮ ለብዙ ሰው እንዲዳረስ ማድረግ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልኝ። ሰላም ቆዩልኝ። ስለተከታተላችሁኝ አመሰግናለሁ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቱ በሕይወት